ይዞልን ወይም ይዞብን እየመጣ ያለው እጅግ መተማመኛ የሆነውን፣ እስከዛሬ ተጠብቀው የቆዩ ሰብአዊ ስልጣኔዎች ሁሉ የሚመናመኑበትና የሚተኑበትን፣ የሰው ልጅ የማይገሰሱ የሚባሉ የጨዋነትና የቅድስና ወይም የእርካታና የታላቅነት value ዎች ሁሉ አንድ በአንድ ተደምስሰው በውጫዊ ማሽናዊ ሕሊናዎች የሚተኩበትን አዲስ የ AI ዓለም ነው። በሁሉም የህይወት መስክ ከምድር እስከ ጠፈር ሁለመናችንን እንደ አንዳች ቫይረስ እየወረረ ያለውን AI ን ወይም super intelligent artificial intelligence ን ከወዲሁ ወሰኑን ካላበጀንለት እስከ ዛሬ የነበረውንና የምናውቀውን የሰውን ልጅ ስልጣኔ በአጠቃላይ ጠቅልሎ ይውጠዋል የሚል ስጋት ተፈጥሯል። በቅርቡ የተደረገው ጥናት የሰው ሰራሽ አስተውሎት AI መሳሪያዎች የሰዎችን የማመዛዘን ብቃት እየቀነሱት እንደሆነ አመልክቷል። በቅርቡ የካርኔጊ ሜሎን ዩኒቨርሲቲ እንዲሁም የማይክሮሶፍት በጋራ የሰው ሰራሽ አስተውሎት AI በሰዎች የማገናዘብ አቅም ላይ ስለሚኖረው ተጽዕኖ አንድ ጥናት አድርገው ነበረ። ይህ ጥናት ከፈረንጆቹ 2024 እስከ 2025 የተካሄደ ሲሆን ባለፈው ሚያዝያ ወር በጃፓን ዮኮሃማ በተካሄደ ኮንፈረንስ ላይ በይፋ ለሕዝብ የቀረበ ነው። 319 ሰዎችን ያካተተው ይህ ጥናት ስራቸው ጥልቅ የሆነ ማሰብን ይጠይቃል የተባሉ ሰዎችን አካቷል። ታዲያም በዚህ ጥናት በዋናነት ሶስት ግኝቶች ተቀምጠዋል። አንደኛ፣ ጥናቱ ከተደረገባቸው ሰዎች አብዛኛዎቹ ነገሮች ላይ በጥልቀት ማሰብና ትኩረት ማድረግ ላይ እንደሚቸገሩ የጥናቱ ውጤት ያሳያል። የሰው ሰራሽ አስተውሎት AI መሳሪያው ይመልሰዋል ብለው ስለሚያስቡ ነገሮችን በጥልቀት የመመርመር ፍላጎት መቀነስም ታይቶባቸዋል። ሁለተኛ፣ ከመጠን ያለፈ እምነት በሰው ሰራሽ አስተውሎት AI መሳሪያዎች ላይ መጣል ሲሆን ጥናቱ የተደረገባቸው ሰዎች ከመሳሪያው የሚገኙ ውጤቶች ላይ ከፍተኛ የሆነ መተማመን እንዳላቸው ያሳያል። ውጤቶቹንም እውነተኛነታቸውን ለማረጋገጥ ሌላ ተጨማሪ ማረጋገጫን በማየት ለማረጋገጥ እንደማይሞክሩ ውጤቱ ያመለክታል። ሶስተኛ፣ የጥናቱ ውጤት ሰዎች ጥልቅና የተወሳሰቡ የሚመስሉ ነገሮችን ከማሰብና ምክንያታዊ ምላሽ ከመስጠት ይልቅ ከሰው ሰራሽ አስተውሎት AI መሳሪያዎች የሚወጡ ቀላልና መሰረታዊ ስህተቶችን በማረም ላይ ያተኩራሉ ብሏል። እንዲሁም የራሳቸውን አስተሳሰብ በጥቂቱ ስለሚያቀርቡ የግለሰቡን ሀሳብ የማመንጨት ተፈጥሯዊ ብቃቱን እንደሚያሳጣው ጥናቱ ይገልጻል። በጥናቱ መሰረት ከመረጃ ጋር የተያያዙ ስራዎች ከሰው ሰራሽ አስተውሎት AI መሳሪያዎች ጥቅም ላይ መዋል በኋላ መረጃን ከመሰብሰብ ወደ ማረጋገጥ መዞራቸውን ያነሳል። ችግር ፈቺ በሆኑ የስራ ቦታዎች ቀጥታ ችግሩን ከመፍታት የሰው ሰራሽ አስተውሎት ምክሮችን ወደ መቀበል ዞረዋል ተብሏል። በጥናቱ ከተሳተፉ 119 ሰዎች ውስጥ 83ቱ ያሉ በሰው ሰራሽ አስተውሎት መሳሪያዎች ላይ ያላቸው መተማመን የማገናዘብ አቅማቸውን እንዳዳከመው አምነዋል። ከዚህ በተጨማሪ 72 ሰዎች ከሰው ሰራሽ አስተውሎት AI ያገኙት ምላሽ ስህተት እያለው እንኳን ለማረም እንደማይችሉ በጥናቱ ተመላክቷል። በአጠቃላይ የጥናቱ ማጠቃለያ ሰዎች በሰው ሰራሽ ላይ ያላቸውን የሰው ሰራሽ አስተውሎት AI መሳሪያዎች አጠቃቀም የሰዎችን ምክንያታዊ አስተሳሰብ አቅም እየቀነሰው መምጣቱን ያሳያል። ለዚህ ምክንያቱ ደግሞ ተጠቃሚዎች ከሰው ሰራሽ አስተውሎት መሳሪያዎች በሚመነጩ መልሶች ላይ መተማመናቸው ነው። በተጨማሪም ከመተንተን ይልቅ ከሰው ሰራሽ አስተውሎት የሚገኙ ውጤቶችን ወደ ማረጋገጥ፣ ማቀናጀትና መሰረታዊ ስህተቶችን ወደ ማረም መዞራቸው መሆኑን ጥናቱ ያሳያል። ይሁን እንጂ ሰው ሰራሽ አስተውሎት AI መሳሪያዎች ጉዳት እንዳላቸው ሁሉ በርካታ ጥቅሞችም አሏቸው። ከጥቅሞቹ መካከል ስራ ማቅለልና ጊዜ መቆጠብ፣ AI ብዙ ጊዜ የሚወስዱና አድካሚ የሆኑ ስራዎችን በፍጥነትና በትክክል እንዲያከናውን ይረዳል። ለምሳሌ መረጃን መተንተን፣ ደብዳቤዎችን መመለስ እና ቀጠሮዎችን ማስያዝ የመሳሰሉትን ስራዎች በቀላሉ ማከናወን ይችላል። ትክክለኛነትን መጨመር፣ በተደጋጋሚ የሚሰሩ ስራዎችን በስህተት የመስራት እድላቸው አነስተኛ ነው። ስለዚህ ትክክለኛነትን ያረጋግጣሉ። AI ብዙ መረጃዎችን በመተንተን የተሻሉ ውሳኔዎችን እንድንወስን ያግዘናል። ለምሳሌ በአክሲዮን ገበያ ላይ invest ለማድረግ ወይም አዲስ ምርት ለመጀመር ከመወሰናችን በፊት AI መረጃዎችን በመተንተን የተሻለ ምክር ሊሰጠን ይችላል። አዲስ ፈጠራዎችን በተመለከተ AI አዳዲስ ምርቶችንና አገልግሎቶችን ለመፍጠር ይረዳል። ለምሳሌ ራስን የሚያሽከረክሩ መኪኖች፣ የድምፅ ረዳቶች እና የፊት ለይቶ ማወቂያ ቴክኖሎጂዎች ሁሉም በ AI የተገነቡ ናቸው። በሰዎች ላይ የሚያሳድረው ተጽዕኖ በዋናነት የሰዎችን የስራ እድል መቀነስ ነው። AI አንዳንድ ስራዎችን በራስ ሰር ስለሚያከናውን አንዳንድ ሰዎች ስራቸውን ሊያጡ ይችላሉ። በተለይ በተደጋጋሚ የሚሰሩ ስራዎች ላይ ተጽዕኖው የጎላ ነው። AI እየተሻሻለ ሲሄድ ሰዎች አዳዲስ ክህሎቶችን መማር ያስፈልጋቸዋል። ለምሳሌ የፕሮግራም አወጣጥ፣ የ web ትንተናና የ AI ምህንድስና የመሳሰሉ ክህሎቶች ተፈላጊ ይሆናሉ። ሰዎች ከ AI ጋር ብዙ ጊዜ ሲያሳልፉ ከሌሎች ሰዎች ጋር ያላቸው ግንኙነት ሊቀንስ ይችላል። AI ብዙ የግል መረጃዎችን ስለሚሰበስብና ስለሚጠቀም የግላዊነት ጥሰት ሊኖርም ይችላል።
በአጠቃላይ ሰው ሰራሽ አስተውሎት ብዙ ጥቅሞች ያሉት ቢሆንም በሰዎች ላይ አሉታዊ ተጽዕኖ ሊያሳድር ይችላል። ስለዚህ AI ን በጥንቃቄ መጠቀምና ሊያስከትሉ የሚችሉትን ተጽዕኖዎች ለመቀነስ መዘጋጀት ያስፈልጋል። በአሁኑ ወቅት የቴክኖሎጂ ፍጥነትና ምጥቀት ሲታይ የትኛውን ንጹህ ሰው እንደሰራው፣ የትኛው ከ AI ጋር ንክኪ እንዳለው መናገር የማትችልበት ደረጃ ላይ ተደርሷል። ድምፆችን ከየትኛውም ክፍለ ዘመን መዘው የሚያስመስሉና በፈለከው ሰው አፍ ጨምረው የሚያናግሩ የ AI ሶፍትዌሮች ተፈጥረዋል። ስለ አንድ ገጸ ባህሪ ያለህን ሀሳብ ነግራቸው በአካል፣ በአምሳል፣ በቪዲዮ ምስል እውነት አስመስለው ቁጭ የሚያደርጉልህ ሶፍትዌሮች እንደ ጉድ ገበያውን ተቀላቅለዋል። ፎቶዎቹን አይተህ የቱ original የቱ AI መሆኑን መለየት እስኪያዳግትህ AI የፈለግከውን የመስራት ችሎታን ተክኖበት መጥቷል። አሪፍ እስከዛሬ ያልተሰማ የልብ ወለድ ታሪክ ከመፍጠር አንስቶ ሙሉ መጽሐፍና ተውኔት አዋቅረው ፊትህ ቁጭ የሚያደርጉልህ፣ አዲስ ሙዚቃ በፈለግከው ስልት ቀምረው የሚያንቆረቁሩልህ ሶፍትዌሮች እየመጡ ነው። ወደፊት ሰው የሰራውንና የ AI ሮቦት የሰራውን መለየት በማንችልበት ዘመን ውስጥ ነው ዘውያን ያለነው። መጽሐፍ ስታነብ የድርሰቱ ሀሳብ የሰውና የማሽን የቱ እንደሆነ መለየት ይሳንሃል። ስዕል ስታይ የቱ የሰው፣ የቱ ከፊል የሰውና የማሽን፣ የትኛውስ የእውነት የሰው ጭንቅላትና እጅ ብቻ የፈጠረው መሆኑን መለየት የማትችልበት ጊዜ እየመጣ ነው። የትኛው የቪዲዮ ማስረጃ እውነት የትኛውስ የ AI መሆኑን መናገር የማንችልበት ዘመን already መጥቷል። የትኛውን የድምፅ ማስረጃ እውነት ነው ብለህ ማመን እንዳለብህ በእርግጠኝነት ማወቅ የማትችልበት ዘመን ነው። የትኛው ሚዲያ 100% ልመነው ብለህ ማመን የማትችልበት ጊዜ ላይ ነው። ይህ እውነትና ውሸቱ የማይለይበት፣ ሰውና ማሽኑ የማይለይበት፣ ትክክልና ስህተት የሚባል ነገር የሌለበት፣ ሁሉም እምነት፣ ሁሉም የሚዳሰስ ነገር፣ ሁሉም ነገር በሙሉ በጥያቄ ምልክት ውስጥ እንዲወድቅ የተደረገበት፣ በምድሪቱ እንዲነግስ እየተደረገ ነው። በአይነቱ አዲስ የሆነ የሰዎችና የማሽኖች ማንነታዊ ጋብቻ እውን የሚሆንበት ግዙፍ የ AI ስልጣኔ እየተገነባልን ነው። ነጻ ፈቃዳችሁንና እርግጠኝነታችሁን፣ ሰዋዊ ኃይላችሁንና እሴቶቻችሁን ሁሉ በፈቃደኝነት አሳልፈው የሰጡ ሰው መሰል ፍጡራን የሚርመሰመሱባትን ከፊል virtual እና ከፊል የምትጨበጥ ዓለም እየፈጠሩልን ነው። በዚህ መጪው ዓለም ማመልከቻን ተቀብለው ብቃትን ገምግመው ስራ የሚቀጥሩና ከስራ የሚያባርሩም የ AI algorithm የተገጠመላቸው robotic ማሽኖች ናቸው። ሰው በማሽኖች ይቀጠራል። ማሽኖቹ በሚፈልጉት መልክ ሰልጥኖ የማሽኖች ተቀጣሪ፣ የማሽኖች ረዳት ይሆናል። የቀድሞው ክብሩ ሰው በአዲሱ ዘመን። በሁሉም የተራው ሕዝብ የህይወት መስኮች ማሽኖች ሰዎችን እንዲያስከነዱ ይደረጋል። በአትሌቲክሱ ሮቦቱ ሪከርድ ሰብሮ ቀድሞ ይገባል። በጦር ሜዳ ሮቦቱ ወታደሮች ጠላትን ድራሹን አጥፍተው የሀገራቸውን ባንዲራ ያውለበልባሉ። በፍቅር ግንኙነት ራሱ የልብን የሚያደርሱ ሮቦቶች ሰውን ይቦንሱታል። AI ይዞልን ወይም ይዞብን የመጣው ያለው እጅግ መተማመኛ የሆነውን እስከዛሬ ተጠብቆ የቆዩ ሰብአዊ ስልጣኔዎች ሁሉ የሚመናመኑበትና የሚተኑበትን፣ የሰው ልጅ የማይገሰሱ የሚባሉ የጨዋነትና የቅድስና ወይም የእርካታና የታላቅነት value ዎች ሁሉ አንድ በአንድ ተደምስሰው በውጫዊ ማሽናዊ ሕሊናዎች የሚተኩበትን አዲስ የ AI ዓለምን ነው።